በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ በልዑል እግዚአብሔር ስም እንደምን ከረማችሁ? እግዚአብሔር ከሁላችን ጋር ይሁን፣ በያላችሁበት ይጠብቃችሁ። በባለፈው የንስሐ ጥሪ በሚል ትምህርት ክፍል 5ን ተመልክተናል። ዛሬ ደግሞ ክፍል 6ን እንመለከታለን። እንደሚታወቀው በባለፈው ስለ ንስሐ ስንማር የራስን ኃጢአት ብቻ መናዘዝ እንዳለብን፣ የሌላውን ኃጢአት ማውራት እንደሌለብን አስፈላጊም ስላልሆነ አስፈላጊውና ሕይወትን የሚሰጠው የራስን ኃጢአት ብቻ መናዘዝና ስለ ራስ ኃጢአት ወደ እግዚአብሔር ቀርቦ እግዚአብሔርን ይቅር በለኝ ብሎ መለመን እንደሆነ፣ እንዲሁም ደግሞ ንስሐ በምስጢር ለካህን ብቻ እንደሆነ የሚነገረው ለማንም መነገር እንደሌለበት፣ ንስሐ ከመግባታችንም በፊት ለማንም አይወራም፣ ንስሐ ከገባን በኋላም ለማንም አይወራም። ከካህኑ ጋር ከተወያዩ በኋላ ቀጥታ ከእግዚአብሔር ጋር ነው መነጋገር። እግዚአብሔር የምናውቀውንም የማናውቀውንም ኃጢአታችን ይቅር እንዲለን በሐሳብ፣ በንግግር፣ በተግባር ያደረግነውን ኃጢአት ይቅር እንዲለን፣ እንዲሁም በማወቅ ባለማወቅ በስህተት በድፍረት የሰራነውን ኃጢአት ሁሉ ይቅር እንዲለን፣ ሁሉንም እሱ ያውቃልና አንተ ሁሉን ታውቃለህና እኔ የማውቀውንም የማላውቀውንም ኃጢአቴን ሁሉ ይቅር በለኝ ብሎ መጸለይ እንደሚገባ ከብዙ ባጭሩ በጥቂቱ ተመልክተናል። ዛሬ ደግሞ ክፍል 6ን ንስሐን መደበቅ ኃጢአት ነው የሚል ነው። ንስሐን መደበቅ ኃጢአት ነው። አንዳንድ ሰዎች ብዙ ኃጢአት ይሰሩና ጥቃቅኗን ብቻ ተናግረው ይመለሳሉ። ትልቅ ትልቁን ደብቀው ማለት ነው። ይሄ ደግሞ በኃጢአት ላይ ኃጢአትን መደረብ ነው፣ ጥቅም የለውም። በዚህ በግብርናው ዓለም አለባብሶ ቢያርሱ በአረም ይመለሱ ይላሉ እና ሁሉም ነገር ከስሩ ከምንጩ ከመሰረቱ ሲሆን ነው ጥብቀት የሚኖረው ወይም ደግሞ ሕይወት የሚኖረው እድገትም የሚኖረው ማለት ነውና እንዳው ዝም ብሎ ትልልቁን እየደበቁ ጥቃቅኗን ብቻ እያወሩ መሄዱ አስፈላጊ አይደለምና ንስሐን መደበቅ ኃጢአት ነው። ንስሐ ከኃጢአት እስራት መፈታት ስለሆነ መደበቅ አስፈላጊ አይደለም። አዎ ኃጢአታችሁ መልካም ነገርን ከለከለቻችሁ ይላል። ንስሐ መግባት መልካም ነገር ነው። ነገር ግን ኃጢአት ንስሐ እንዳንገባ አሁንም ይከለክለናልና የዛው የዲያብሎስ ተባባሪ እንዳንሆን መልካም ነገር እንዳይከለክለን ጥንቃቄ ያስፈልጋል። ኃጢአታችሁ መልካም ነገርን ከለከለቻችሁ ይላል ኤርምያስ 5:25፣ ምሳሌ 5:22 እዛ ላይ ተጽፎ እናገኘዋለን። በደንብ ማስተዋል ይገባል። አምላካችን እግዚአብሔር እንዲህ ይላል፣ ልባቸው የተሰበረውን እጠግን ዘንድ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። ኢሳይያስ 61:1፣ ሉቃስ 4:17፣ ማቴዎስ 16:19 ላይ ስናነብ ይሄንን በትክክል እንረዳለን። እግዚአብሔር ወደዚህ ዓለም የመጣው እኛን ለማዳን ነው። የተሰበረውን ሕይወት ለመጠገን፣ የሞተውን ሕይወት ለማዳን ነው። የቆሰለውን ለመፈወስ፣ የራቀውን ለማቅረብ፣ የተበተነውን ለመሰብሰብ ነው። ስለዚህ የንስሐ ዓላማውም ይሄ ነው። ምክንያቱም በመጽሐፈ ኪዳን ላይም ተጽፎ እንደምናገኘው ብዙ የምንማረውና የምንረዳው ነገር አለ። ድዳ ለነበሩት ቃል፣ ልብ በሉ፣ የእሱ አመጣጥ ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው ይላል። በደዌ የተያዙትን አዳናቸው፣ ደንቆሮችን ፈወሳቸው፣ ሞትን አስወገደ፣ ጨለማን አስወገደ፣ ብርሃንን ሰጣቸው። ህልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ አድርጎ ሁሉን አሟላ። በቅዱሳን ላይ ዘወትር የሚያበራ ማለት በካህናቱ ላይ ያ ስልጣን የኃጢአተኞችን ሕይወት ወደ ቅድስና የሚመልስ ነው። ኃጢአትን የሚያስወግድ፣ በደልን የሚያስወግድ፣ ሕይወትን የሚያሰጥ ነውና በካህን ፊት ንስሐ ሲገባ አይደበቅም። ያለውን ኃጢአት በደንብ አድርጎ መናገር ነው። እንግዲህ ይላል የእግዚአብሔር ቃል፣ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ተብሏል። በጎ ማድረግ ሁሉም ሰው ያውቃል። ንስሐ መግባት ሕይወት እንደሚያሰጥ ማንኛውም ሰው ያውቃል። መታረቅም ሕይወት እንደሚያሰጥ ማንኛውም ሰው ያውቃል። ሥጋ ወደሙ መቀበልም ሕይወት እንደሚያሰጥ ማንኛውም ሰው ያውቃል። እያወቁ አለማድረግ ግን ኃጢአት ነው። ለዚያ ነው ኃጢአት መስራታችን እናውቃለን፣ እያወቅን መደበቅ ግን ኃጢአት ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። ያዕቆብ 4:17 ላይ ተጽፏል። ኃጢአቱን የሚሰውር አይለማም አይድንም ማለት ነው። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። አዎ ኃጢአቱን የሚናዘዝ ሳይደብቅ ለካህኑ በትክክል የሚናዘዝ ሕይወትን ያገኛል፣ ይድናል። ምሳሌ 28:13 ላይ ተጽፏል። ልብ በሉ። አሁን እንደው ዝም ብለን በጎ ነገር ማድረግን እያወቅን አለማድረግ ስህተት ነውና ጥንቃቄ ያስፈልጋል። አውቄዋለሁ የሚል ትእዛዛቱን የማይጠብቅ ግን ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ልብ በሉ። አውቄዋለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። አንደኛ ዮሐንስ 2:4 ላይ ነቢየ እግዚአብሔር ቅዱስ ዳዊት በሚገርም ሁኔታ ይህንን ቃል ይናገራል። በልቤስ በደልን አይቼ ወይም ደብቄ ብሆን ጌታ አይሰማኝም ነበር ይላል። ልብ በሉ። በልቤ በደልን አይቼ ወይም ደብቄ ብሆን ኖሮ እግዚአብሔር አይሰማኝም ነበር ይላል። መዝሙር 65:18 ላይ ኃጢአቴ ነገርኩ ወአበሳዬ ኢኀባእኩ ወእቤ አስተዋድድ ርእስየ በእግዚአብሔር በእንተ ኃጢአቴ፣ ኃጢአቴን ነገርኩ አለ፣ በደሌን አልደበቅኩም አለ፣ መተላለፌን ሁሉ ለእግዚአብሔር እናገራለሁ አሉ። ተመልከቱ፣ ኃጢአቴን ነገርኩ በደሌን አልደበቅኩም። ምክንያቱም የሰራነው ኃጢአት ለሕሊናችን ግልጽ ነው። እግዚአብሔር ያውቀዋል። ከእግዚአብሔር ቀጥሎ ደግሞ ሕሊናችን ያውቀዋል። ሰው ላያውቀው ይችላል፣ ካህኑም ላያውቀው ይችላል፣ ሰው ስለሆነ። እኛ ከደበቅነው እንደተደበቀ ይቀራል። እግዚአብሔር ግን ያውቀዋል፣ ሕሊናችን ያውቀዋል። ስለዚህ ጥሩ አይደለም ነው። ዳዊት ይህንን በትክክል ይናገራል። ኃጢአቴን ነገርኩ በደሌን አልደበቅኩም፣ መተላለፌን ሁሉ ለእግዚአብሔር እናገራለሁ አልኩ ይላል። መዝሙር 31:5 ላይ ተጽፏል። ልብ በሉ። ለምን ቢባል በእግዚአብሔር ፊት በምድር በሰማይ በጨለማና በብርሃን በሲኦልም በጥልቅም በጨለማም ምንም ምን የተሰወረ የለምና። በእግዚአብሔር ፊት የተሰወረ ነገር የለም፣ የተደበቀ ነገር የለም። ሁሉ በእግዚአብሔር ፊት ግልጽ ነው። ኩፋሌ 6:7 አንብቡ። ለዚህ ነው በተለያዩ መጻሕፍት ላይ በማስጠንቀቅ በማሳሰብ ይናገራል። በኃጢአት የወደቀ ቢሆን አይርሳ፣ የማይረሳ ነውና አይደብቅ ማለት ነው። በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና። ቅዳሴ እግዚእ ቁጥር 6፣ ሮሜ 2:4-6። እንግዲህ ተመልከቱ። ሰው ኃጢአት ሲሰራ ያውቀዋል። ነገር ግን ኃጢአቱን መደበቅ የለበትም። ሲሰሩት ያልፈሩትን ኃጢአት ሲናገሩት መፍራት አይገባምና ይላል መጽሐፍ። ሲሰሩት ያልፈሩትን ኃጢአት ሲናገሩት መፍራት አይገባም። አንዳንድ ሰዎች እየፈሩ ነው የሚደብቁት፣ ግን የሰሩት እነሱ ናቸው። ተመልከቱ፣ ያን ኃጢአት የሰራ ነው እኛው ነን። መናገርም ያለብን ደግሞ እኛው ነን። ስንሰራው ያልፈራን ስንናገረው ለምን እንፈራለን ነው መጽሐፍ የሚለን ነው። ሲሰሩት ያልፈሩትን ኃጢአት ሲናገሩት መፍራት አይገባም ይላል። አርጋኖን ዘረቡዕ 7 ቁጥር 7 ላይ ማለት ነው እስከ 5። ብልህ ሰው ግን ይላል፣ ብልህ ሰው፣ ሰው ማለት ብልህ፣ ጥበበኛ፣ አስተዋይ፣ አርቆ አሳቢ ማለት ነው። ሰው ማለት ከፍጥረታት ሁሉ የተለየ ነው። ከእንስሳቱም ከአራዊቱም ከሁሉ የተለየ ነው። ሰው ሕያው ነው፣ ዘለዓለማዊ ነው።
ስለዚህ ከዘላለማዊነቱ ጋር የተሰጡት ልዩ ሀብታት አሉ። ብልህነት ተሰጥቶታል፣ አስተዋይነት ተሰጥቶታል፣ ልባምነት ተሰጥቶታል፣ አርቆ አሳቢነት ተሰጥቶታል፣ ዘላለማዊ ማንነት ተሰጥቶታል። ስለዚህ ብልህ ሰው ግን ኃጢአት በሚሰራበት ጊዜ ፈርቶ ንስሐ ይገባል። ፈርቶ ማለት ተጸጽቶ ማለት ነው። ኃጢአት መስራት አይገባኝም ነበረ፣ ነገር ግን ተሳስቼ ኃጢአት ሰራው፣ ስለዚህ ንስሐ መግባት አለብኝ ብሎ ፈርቶ ተጸጽቶ ንስሐ ይገባል ማለት ነው። ሲራክ 18:26 ላይ ተጽፏል። እግዚአብሔር አሁንም በነቢያት ሲናገር እንዲህ ይላል፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ፣ እሱም ወደ እናንተ ይመለሳል በማለት እግዚአብሔር ይህን መልእክቱን አስተላልፏል። ኢዩኤል 2:13 ላይ። ስለዚህ ሰዎች ላይላውን ሳይሆን ከውስጥ ነው መናገር መደበቅ። ልባችሁን ቅደዱ ያለው ለዛ ነው። ከልባችሁ ያለውን ተናገሩ ማለት ነው። ከልቡ ይሁን ነው። ከአንገት በላይ መሆን የለበትም። አንዳንድ ጊዜ ነገሮችን ዝም ብለን ላይላውን ላይላውን ጥቃቅኑ ምኑን በማውራት በወሬ በመሸፈን በተለያዩ ምክንያቶች በመሸፈን ውስጡን ሳንነካው እንቀርና ሁልጊዜ እንደዚሁ ያው በኃጢአት ስንመላለስ እንኖራለን። ይሄ ደግሞ ትክክል አይደለም። ስለዚህ እያንዳንዳችን ንስሐን መደበቅ ኃጢአት እንደሆነ፣ ንስሐ መደበቅ እንደማይገባ፣ ኃጢአትን መደበቅ ማለት ነው። ኃጢአት አይደበቅም። ስለዚህ በትክክል ንስሐ መግባት እንዳለብን የእግዚአብሔር ቃል ይናገረናል። ሌላው ንስሐ ለሚገባ ሰው የሚሰጡ ቀኖናዎች ምን ምንድን ናቸው ነው። ሰው ንስሐ ሊገባ ሲመጣ ካህኑ የሚሰጠው አለ። ምን ምንድን ነው የሚሰጠው? አንድ ተነሳይ ወይም ንስሐ የሚገባ ሰው በሰራው ኃጢአት ተጸጽቶ ወደ መምህረ ንስሐ ወይም ወደ ካህኑ ቀርቦ ንስሐ ሲገባ ካህኑ እንደየሁኔታው ነገሮችን አገናዝቦ እንደተነሳዩ ኃጢአት የአኗኗር አቅምና የዕድሜ ደረጃ አይቶ በሚከተለው መልኩ ቀኖና ይሰጠዋል። ምን ምንድን ነው የሚሰጠው? እንከታተል። እንግዲህ ቀኖና ለአንድ ሰው ለአንድ ኃጢአተኛ የሚሰጡት ጾም፣ ጸሎት፣ ስግደት፣ ምጽዋት፣ የጉልበት ስራ፣ የእግር ጉዞ፣ መንፈሳዊ ተግሳጽ ናቸው። እነዚህ ናቸው። እነዚህን ሁሉ ለአንድ ሰው ይሰጣሉ ማለት አይደለም። እንደየአቅሙና እንደየቦታው ሁኔታ ተለክተው ተመጥነው ይሰጣሉ። ያ የካህኑ ድርሻ ነው። ሌላው እዚህ ጋር ግልጽ መሆን ያለበት የጉልበት ስራና የእግር ጉዞ ብዙ ጊዜ አልተለመደም። የጉልበት ስራ በገዳም ነው። የእግር ጉዞ ደግሞ እንደዚህ በገዳማት አካባቢ ያሉ ምዕመናን ሊሆን ይችላል። የጉልበት ስራ ሲባል ስራው የቤተ ክርስቲያን ወይም የቤተ ክርስቲያን አባቶችን በመርዳት ሊከናወን ይችላል። የእግር ጉዞውም ወደ ገዳማት ሊደረግ ይችላል። ይህ ሁሉ ዓላማው ማለት ነው፣ ዓላማው ኃጢአት የሚያስቀጣ ተግባር መሆኑን ለማስረዳት ነው። ስጋንን ለመጎሰም ስለሆነ ማለት ነው። ስጋን ለነፍስ ማስገዛት፣ ነፍስን ለእግዚአብሔር ማስገዛት ስለሆነ ማለት ነው። ሰውነታችንን በሳሙና ልብሳችንን በእንዶድ በሳሙና በኦሞ በበረኪና ስናጥበው ንጹህ እንደሚሆን ሁሉ በጾም በጸሎት በስግደት በምጽዋት በጉልበት ስራና በእግር ጉዞ እንዲሁም በመንፈሳዊ ተግሳጽ በንስሐ ታጥበን ከኃጢአታችን ሁሉ ንጹሐን እንሆናለን ማለት ነው። በንስሐ ጊዜ ከሁሉ ይልቅ ድህነተ ነፍስ ለማምጣት ምጽዋት ይጠቅማል። ልብ በሉ፣ ምጽዋት ይጠቅማል። እንዳውም ምን ይላል መጽሐፍ? ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። የሚሰጥ ብፁዕ ነው። ምጽዋት ኃጢአትን ታስተሰርያለች። ይሄ በመጽሐፍ ቅዱስ ተጽፏል። ሲራክ 3:28 ሰው ሁሉ ምጽዋት ከኃጢአት እንደሚያነጻ፣ በደልን እንደሚያስተሰርይ፣ ከክፉ እንደሚያድን ማመን ይገባዋል። ምጽዋትን ስጡ፣ ሁሉም ለእናንተ ንጹሕ ይሆንላችኋል ይላል ሉቃስ 11:41፣ ፍትሕ መንፈሳዊ 16 ቁጥር 636 ላይ ተጽፏል። ስለዚህ ምጽዋት ከፍተኛ ጥቅም አለው። ለህይወት ለማግኘት ነፍስን ለማዳን እጅግ በጣም ጥቅም አለው። ኃጢአትን ያስተሰርያል። አዎ ከኃጢአት ከበደል ያነጻል ምጽዋት ማለት ነው። ንስሐ ገብቶ የሞተው ሕጉንም የጠበቀ በገንዘቡም ያወቀበት ሰው የተደነቀ የተመሰገነ ነው ይላል። ልብ በሉ። ንስሐ ገብቶ የሞተው ሕጉንም የጠበቀ በገንዘቡም ያወቀበት ሰው የተደነቀ የተመሰገነ ነው ይላል። ሲራክ 14:20 ላይ ተጽፎ እናገኘዋለን። ስለዚህ እያንዳንዱን በዚህ መልኩ ስናየው ትክክለኛ የንስሐ ሕይወት ይኖረናል ማለት ነው። እና ንስሐን መደበቅ ኃጢአት ነው በሚለው እንዲሁም ደግሞ ንስሐ ለሚገባ ሰው የሚሰጡ ቀኖናዎች ምን ምንድን ናቸው የሚሉትን ተመልክተናል። እና በያለንበት ምዕመናን ወገኖቻችን ሁላችንም ንስሐ አሁንማ ንስሐ የማይገባው ሰው ደግሞ እየበዛ መጥቷል። ወደ ባሰው ኃጢአት እየሄድን ነው። በዓለም ላይ ኃጢአት የማይገባው ሰው እየበዛ ነው። የማይቆርበው ሰው እየበዛ ነው። ውሸተኛው ሰው እየበዛ ነው። ወሬኛው ሰው እየበዛ ነው። ታዲያ ወዴት እየሄድን ነው? ወደ ንስሐ እንመለስ፣ ወደ እርቅ እንመለስ፣ ወደ እውነት እንመለስ፣ ወደ መልካምነት እንመለስ። ሁላችን በጎች እንሁን፣ ሁላችን መልካሞች እንሁን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ባይቻላችሁ ሽሹ ማለቱ ነው። አዎ። እንዲሁም ደግሞ ራስን አሳልፎ እስከ መስጠት ለሰው ያለን አመለካከት ጥሩ ይሁን። ለወገኖቻችን ቅድሚያ እንስጥ፣ ለአባቶቻችን ለእናቶቻችን ቅድሚያ እንስጥ። ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህ ሁሉ ራሳችን የምናስገዛባቸው ናቸው። ጾም ራሳችን ለእግዚአብሔር የምናስገዛበት ነው። ጸሎት ከእግዚአብሔር ጋር የምንነጋገርበት ነው። ስግደት ደግሞ እግዚአብሔርን እንደ አምላክነቱ ቅዱሳንን ደግሞ እንደ ክብራቸው የምናከብርበት ነው። ምጽዋት ደግሞ ራሳችን የምናድንበት ነው። አንድ ራሳችን እናድናለን፣ ሁለት ደግሞ ወገኖቻችን እናድናለን። ምጽዋት የሚሰጠው አንድ ለቤተ ክርስቲያን ነው፣ ሁለተኛ ደግሞ ለድሆች ነው። ለድሆች ነው። አዎ የተቸገሩ ወገኖች አሉ። ለቤተ ክርስቲያን ደግሞ ያው ምጽዋት ለቤተ ክርስቲያን ይገባል። ከሁለቱ ለአንዱ ነው የሚሰጠው፣ ለቤተ ክርስቲያንም ለድሆችም ይሰጣል። ስለዚህ ይህን መልካም ስራ በማድረግ ንስሐችንን በግልጽ መግባት ይኖርብናል። በተለይ መደበቅ ኃጢአት ነው። እባካችሁ በደንብ ተዘጋጅተን በትክክል ካህኑ ጋር ሄደን የሰራነውን ኃጢአት በትክክል መንገር አለብን። እንደው መደባበቅ ማለባበስ አስፈላጊ አይደለም። ቅድም ብያለሁ፣ አለባብሶ ቢያርሱ በአረም ይመለሱ፣ ተመልሶ ጭቃ እንዳይሆን፣ አዎ ተመልሶ የህሊና ቁስል እንዳይሆን፣ እንደገና ደግሞ በኃጢአት ላይ ኃጢአት እንዳይሆን በትክክል ተዘጋጅተን ያለመደበቅ ለካህኑ መናዘዝ፣ ካህኑ ደግሞ የሚሰጠንን ቀኖና በታማኝነት መፈጸም ያስፈልጋል። እና እንደው መጀመሪያም ንስሐ ከመግባታችን በፊት ያለውን ህይወታችን ለማንም ማውራት የለብንም። ንስሐ ስንገባም የተሰጠንን ቀኖና ዝም ብሎ ለማንም ማውራት የለብንም። እንደገና ደግሞ ንስሐ ከገባን በኋላ እንደው ያለንን ነገር ሁሉ ዝም ብሎ ለማንም ማውራት አስፈላጊ አይደለም። ብዙ ጉዳት አለው፣ ጥቅም የለው፣ ጉዳት አለው። ለቀጣዩ ህይወታችሁ ለቀጣዩ ህይወታችን እንቅፋት ነው። ኃጢአት ንስሐ የምንገባው ኃጢአት እንዲደመሰስ በደል እንዲደመሰስ ነው እንጂ እንዲያለመልም አይደለም። ንስሐ ኃጢአትን ማለምለሚያ አይደለም። እርቅ ኃጢአትን ማለምለሚያ አይደለም። ማድረቂያ ነው፣ ማቃጠያ ነው። ንስሐ ኃጢአትን የሚያቃጥል እሳት ነው። እርቅ ደግሞ ጸብን የሚያቃጥል እሳት ነው። ስለዚህ ማቃጠል ነው። ምን ያደርግልናል? በሀገራችን ቆሻሻ ስናቃጥል ልብ ትላላችሁ አይደለም? ድጋሜ እንዳይኖር እኮ ነው የሚቃጠለው። ስለዚህ ኃጢአታችንን በንስሐ በእርቅ በምጽዋት ማቃጠል ነው እንጂ ማለምለም የለብንም። በየሰው ጆሮ ላይ ለምን እናለመልመዋለን? ለምን ለህይወታችን እንቅፋት እንዲሆን በየመንገዱ ላይ እናስቀምጠዋለን? አስፈላጊ አይደለምና በርቱ፣ ጠንክሩ በያላችሁበት። እንግዲህ ዛሬ ሁላችሁም በያላችሁበት በርቱ፣ ጠንክሩ፣ አይዟችሁ፣ ወደ እግዚአብሔር ተመለሱ። ግር ካለው ጋር ግር አትበሉ።
ያው ዝም ብሎ መጽሐፍ ይላል ከጠማማ የዋለ ጠማማ ከጻድቅ የዋለ ጻድቅ ይሆናል ይላልና ብለው የምንውልባቸው ሰዎች አላስፈላጊ ከሆኑ መለየት ያስፈልጋል። ስለዚህ ግር ካለው ጋር ግር ማለት አስፈላጊ አይደለም። ያው ዝም ብሎ ከሌባው ጋር ሌባ መሆን አስፈላጊ አይደለም። ከወሬኛው ጋር ወሬኛ መሆን አስፈላጊ አይደለም። ከሌባው ጋር ሌባ መሆን አስፈላጊ አይደለም። ከአጭበርባሪው ጋር አጭበርባሪ መሆን አስፈላጊ አይደለም። ነገር ግን ከጻድቅ ጋር ውለን ጻድቅ መሆን ያስፈልጋል። ከታማኙ ጋር ውለን ታማኝ መሆን ያስፈልጋል። ንስሐ ለዚህ ነው የሚያስፈልገው። እርቅ ለዚህ ነው የሚያስፈልገው። ከእግዚአብሔር ጋር እንድንውል፣ ከመላእክቱ ጋር እንድንውል፣ ከቅዱሳኑ ጋር እንድንውል። ለምን የቅዱሳኑ መጻሕፍት አናነብም? ከነሱ ጋር ለመዋል የእነሱን ሕይወት ለማግኘት የቅዱሳን ሕይወት ማንበብ፣ የነ ጻድቁ አቡነ ተክለ ሃይማኖትን ሕይወት አንብቡት። የነ ጻድቁ ገብረ መንፈስ ቅዱስን ሕይወት አንብቡት። የነ አቡነ አረጋዊን፣ የነ አቡነ ሌሎችንም አባት የቅዱሳንን ሰማዕታትን የነ ቅዱስ ጊዮርጊስን አንብቡት። እነሱ እኮ ለክርስቲያኖች ለሰው ሲሉ እኮ ነው ራሳቸውን አሳልፈው የሰጡት። እነሱ ማንንም እያሳለፉ አልሰጡም። ቤተክርስቲያኒቷን ጠብቀዋል። ክርስቲያኖችን ጠብቀዋል። ያላመኑትን አሳምነዋል። የታመሙትን ፈውሰዋል። የተሰበሩትን ጠግነዋል። ወደ እግዚአብሔር መልሰዋል። የተጣሉትን አስታርቀዋል። ይሄ ነው የቅዱሳን ስራ። ስለዚህ ከእነሱ ጋር ነው መዋል ያለብንና በርቱ፣ ጠንክሩ። በአጭሩ ኃጢአትን መደበቅ ኃጢአት ነው የሚለውን ነው ዛሬ የምናሰምርበትና በትክክል ንስሐ ገብተን ስጋው ደሙ ተቀብለን የመንግስተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆነልን። እንግዲህ ክፍል 6ን ዛሬ እዚህ ላይ እናበቃለን። ክፍል 7ን ደግሞ እንቀጥላለን። በያላችሁበት ሰላም ሆኖ እግዚአብሔር ይጠብቃችሁ።